ሰላም ጤና ይስጥልኝ። እንደምን ዋላችሁ፣ እንደምን አመሻችሁ። ከዋሽንግተን ዲሲ ስቱዲዮ የሰዓቱን ዜና አሰማለሁ። ብሩክ ይባስ ነኝ። የፖለቲካ ፓርቲዎች የቃል ኪዳን ሰነድ ፓርቲዎች ህገ መንግስቱን አክብረው እንዲንቀሳቀሱና ህገ መንግስቱን ከሚጻረሩ ድርጊቶች እንዲታቀቡ ይደነግጋል ተባለ። የፖለቲካ ፓርቲዎች ግንኙነታቸውና የተናጠል እንቅስቃሴያቸውን የሚገዛ የአሰራር ሰነድ ረቂቅ ቃል ኪዳን ሰነድ ላይ ተወያይተዋል። በውይይቱ የክልልና የሀገር አቀፍ ፓርቲዎችን ጨምሮ በቅርቡ ከውጭ ሀገር የተመለሱ በምዝገባ ሂደት ላይ የሚገኙ በጥቅሉ 103 የፖለቲካ ፓርቲዎች ተገኝተዋል። የህዝብ ተወካዮች ምክር ቤት የሲጋራ ማጨስ ስፍራን የሚገድብና የአልኮል በመገናኛ ብዙኃን ማስተዋወቅ የሚከለክለውን አዋጅ አጸደቀ። ከ21 ዓመት በታች ለሆኑ ታዳጊዎች አልኮል መሸጥ ክልክል መሆኑም ተገልጿል። የምክር ቤቱ አባላትም በረቂቅ አዋጁ ላይ ከተወያዩ በኋላ አጽድቀውታል። ዝርዝር አለን። ኢየሩሳሌም ተክለ ጻድቅ።
የህዝብ ተወካዮች ምክር ቤት ዛሬ ያጸደቀው የሲጋራ ማጨሻ ስፍራን የሚገድበውና አልኮልን በብሮድካስት ሚዲያ ማስተዋወቅ የሚከለክለውን አዋጅ በመስሪያ ቤቶች፣ በጤና ተቋማትና የወጣቶች መዝናኛ በሚገኙባቸው አካባቢዎች በ100 ሜትር ርቀት ውስጥ ሲጋራ ማጨስ ክልክል መሆኑን ይደነግጋል። ማንኛውንም የአልኮል ምርት በብሮድካስት ሚዲያ ማስተዋወቅ እንደማይቻልም አዋጁ አስቀምጧል። ከአልኮል መጠጦች ጋር በተያያዘም ከ21 ዓመት በታች ለሆኑ ታዳጊዎች አልኮል መሸጥ ክልክል መሆኑም ተገልጿል። በኢትዮጵያ የጫትና የሺሻ ሱስ በወጣቶችና በመላው ሕብረተሰብ ዘንድ ከፍተኛ የሀገር ቀውስ እያስከተለ ቢሆንም ይህንኑ የተመለከተ ሕግ ግን አለመውጣቱ ታውቋል። ጫት በመንግስት በኩል ከፍተኛ የገቢ ምንጭ ተደርጎ ስለሚወሰድ ቁጥጥር ለማድረግ ፍላጎት እንደሌለ ሲገለጽ ቆይቷል። በትግራይ ክልል ብቻ ጫት መሸጥም ሆነ መጠቀም በሕግ ክልክል ተደርጎ የቆየ ቢሆንም በአፈጻጸሙና በቁጥጥሩ ላይ ግን ችግር አጋጥሞ መቆየቱ ይታወሳል። የአማራ ክልላዊ መንግስትም ጫትን መጠቀም የሚከለክል ሕግ አውጥቻለሁ ቢልም እስካሁን በተግባር እንዳልዋለ ምንጮች ይናገራሉ።
በህገወጥ መንገድ ከሀገር ሊወጣ የነበረ 7 ኪሎ ግራም ወርቅና ከፍተኛ መጠን ያለው የውጭ ሀገር ገንዘብ ትላንት በኢትዮጵያ ድንበር መያዙ ተገለጸ። በህገወጥ መንገድ ከሀገር ሊወጣ ሲል በቶጎ ጫሌ ኬላ ላይ ከተያዘው 7 ኪሎ ግራም ወርቅ በተጨማሪ 1 ሚሊዮን 527 ሺህ የአሜሪካን ዶላር እንዲሁም 8280 ዩሮና 31900 ፓውንድ መያዙን ተመልክቷል። የገቢዎች ሚኒስቴር እንዳስታወቀው በተጨማሪም 25665 የካናዳ እንዲሁም 8880 የአውስትራሊያ ዶላርን ጨምሮ የተለያዩ ሀገራት ገንዘቦች ከነ ግለሰቦቹ በቁጥጥር ስር ውሏል። ካሚል ኡመር መሐመድ መሐሪ፣ ካሪም መሐመድ፣ ኡመር ኢብራሂምና ካሊድ አብደላ አሊ ከወርቁና ከገንዘቡ ጋር በቁጥጥር ስር መዋላቸው ታውቋል። ወርቅና ገንዘቡን እንዲሁም ግለሰቦችን ይዞ መኪናውን ሲያሽከረክር የነበረው ግለሰብ በማምለጡ እየተፈለገ መሆኑን የገቢዎች ሚኒስትሯ ወይዘሮ አዳነች አቤቤ ለመገናኛ ብዙኃን ገልጸዋል። የኢትዮጵያና የኤርትራን ወዳጅነት ለማጠናከር ያለመ የኤርትራ የሕዝብ ዲፕሎማሲ ቡድን በሚቀጥለው ሳምንት ኢትዮጵያ እንደሚገባ ኤርትራ አስታወቀች። የኤርትራ ማስታወቂያ ሚኒስቴር በድረገጹ እንደገለጸ ወደ ኢትዮጵያ የሚጓዘው የልዑካን ቡድን ታዋቂ የኤርትራ ሙዚቀኞችን ቡድን አካቷል። ይሄ የሙዚቀኞች ቡድን በአዲስ አበባና በክልል ከተሞች የሙዚቃ ኮንሰርት እንደሚያቀርብ ተመልክቷል። ታዋቂ የኤርትራ የሙዚቃ ባለሙያዎችን ያካተተ ነው የተባለው የኤርትራ የኪነጥበብ ባለሙያዎች ቡድን በሚቀጥለው ሳምንት ዝግጅቱን በባህር ዳር እንደሚጀምር ታውቋል። ከዚያም በባህር ዳር ወደ አዳማ በመጓዝ ተመሳሳይ ሙዚቃ ዝግጅት ያቀርባል ተብሏል። በቀጣይም በሐዋሳና በአዲስ አበባ ይኸው መርሃ ግብር እንደሚቀጥልም ከኤርትራ ማስታወቂያ ሚኒስቴር መግለጫ መረዳት ተችሏል። የኤርትራ ማስታወቂያ ሚኒስቴር የኤርትራ ሙዚቀኞች ዝግጅታቸው የሚያቀርቡት ከኢትዮጵያ ታዋቂ ዘፋኞች ጋር በጋራ በመሆን ይፋ አድርጓል። ኢትዮጵያና ኤርትራ በግንቦት ወር 1990 ጀምሮ በጦርነት ውዝግብ ውስጥ ማለፋቸው ይታወሳል። የ20 ዓመቱ ቅራኔና የጠላትነት ስሜት ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ መሻሻሉና ወደ አዲስ ምዕራፍ መሻገሩ ይታወሳል። የቀድሞው የኢትዮጵያ አየር ኃይል አብራሪና መምህር የነበሩት የኮሎኔል ታደሰ ሙሉነህ የቀብር ስነ ስርዓት በዛሬው ዕለት ተፈጸመ። በስደትና በእስር በርካታ ዓመታት በኤርትራ ቆይተው ከወራት በፊት ወደ ኢትዮጵያ የተመለሱት ኮሎኔል ታደሰ ሙሉነህ በሕክምና ሲረዱ ቆይተው ማክሰኞ ዕለት ከዚህ ዓለም ሞት ተለይተዋል። የኮሎኔል ታደሰ ሙሉነህ የቀብር ስነ ስርዓት በምዕራብ ጎጃም ዞን መራዊ ከተማ መፈጸሙን የደረሰ መረጃ አመልክቷል። የአማራ ክልላዊ መንግስት ከፍተኛ ባለስልጣናት በተገኙበት መራዊ ቅድስት ማርያም ቤተክርስቲያን የቀብር ስነ ስርዓታቸው የተፈጸመው ኮሎኔል ታደሰ ሙሉነህ የስድስት ልጆች አባት እንደነበሩ የህይወት ታሪካቸው ያስረዳል። በመጨረሻም በዓለም አቀፍ የጦር ወንጀለኞች ፍርድ ቤት ተከሰው በወህኒ የቆዩት የአይቮሪኮስቱ የቀድሞ ፕሬዝደንት ሎረን ባግቦ ከወህኒ መውጣታቸው ተሰማ። ሎረን ባግቦ ከእስር ቤት ከወጡ በኋላም ወደ ቤልጅየም መጓዛቸው ታውቋል። በቁም እስረኝነት በቤልጅየም እንዲቆዩ ከኔዘርላንድ ሄግ ወህኒ ቤት ዛሬ የተለቀቁት ሎረን ባግቦ ፓስፖርታቸውንም እንዲያስረክቡ ቅድመ ሁኔታ ተጥሎባቸዋል። ተጨማሪ መረጃ አለን። ሰውነት ተመስገን።
የአይቮሪኮስት መሪ በነበሩበት ወቅት ፈጸሙት በተባለው ወንጀል ጉዳያቸው በዓለም አቀፍ የጦር ወንጀለኞች ፍርድ ቤት ዘሄግ ኔዘርላንድ ሲታይ ቆይቷል። አቃቢ ሕግ በቂ መረጃ አላቀረበም በሚል የወንጀለኞች ፍርድ ቤት የቀድሞውን የአይቮሪኮስት መሪ እንዲለቀቁ ወስኗል። ሆኖም በወህኒ ቤት ውስጥ ለተጨማሪ አንድ ወር ከቆዩ በኋላ በቅድመ ሁኔታ ተፈተው አርብ ዕለት ቤልጅየም መግባታቸውን አልጀዚራ ዘግቧል። ባልታወቀ ቦታ ቤልጅየም ውስጥ መቀመጣቸው የተገለጸው ሎረን ባግቦ በቁም እስር ላይ ሲሆኑ ፓስፖርታቸውንም አስረክቧል። ቤልጅየም ለ90 ቀናት በሀገሯ እንዲቆዩ ቪዛ የሰጠቻቸው ሲሆን አቃቤ ሕግ መረጃውን አሟልቶ ክሱን እንደገና ሲያንቀሳቅስ ሎረን ባግቦ ወደ ሄግ ኔዘርላንድ ወህኒ ቤት እንደሚዛወሩ ተመልክቷል። ከ8 ዓመታት በፊት በአይቮሪኮስት በተካሄደው ምርጫ በተቃዋሚው መሪ ዶክተር ኦላሳን ዋትራ በመሸነፋቸው ስልጣን አልለቅም ያሉት ዶክተር ሎረን ባግቦ በተነሳባቸው አመፅ ከቤተ መንግስት የውስጥ ሱሪ እንደለበሱ ተጎትተው ወደ ወህኒ መወሰዳቸው ይታወሳል።
ተመልካቾቻችን፣ ለሰዓቱ የነበሩ ዜናዎች እነኚህ ናቸው። ከቀሪ ዝግጅቶቻችን ጋር አብራችሁ ቆዩ። ብሩኪባስ ነበርኩኝ። ጤና ይስጥልኝ።